Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አለይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ሆይ? አንዳንድ ጥያቄ እየመጡልኝ ነው እና ስለ ሀገር፣ ስለ ቤት ምናምን እነ አህመድ ወሎ ወይም ደግሞ አቡ አሚራ ሲዋሩ የሰሙ ልጆች ናቸው። ስለ ቤት አክሲዮን እኔን እየጠየቁኝ ነው። ወይ ምን ታውቂያለሽ? ምን ያክል ታማኝ ነው? መቼ ያልቃል? መቼ ያልቅም? እውትማ አንድ ነገር ልንገራችሁ። እኔ አክሲዮን የሚባል ገብቼ አላቅም። ከአሁን በፊት ጓደኞቼ ገብተው ያልተሳካላቸውም አሉ፣ የተሳካላቸውም አሉ። ግን በነ አቡ አሚራ መንገድ አይደለም። አቡ አሚራ እንደሰማሁት ከሆነ ንግድ ፍቃድ እንዳለው የአክሲዮን ይሄን ስራ መስራት እንደሚችል በተደጋጋሚ ሲናገር ሰምቼዋለሁኝ። አዲስ አበባም ኮምቦልቻም እንዳለው ሲያወራ በቲክቶክ ላይ አይቻለሁኝ ማለት ነው። እንግዲህ እስካሁን ድረስ እኔ አሁን አቡ አሚራ ገንዘብ በላ፣ እንደዛ አጠፋ ምናምን ሲባል አልሰማሁም። ገብቷችኋል? Social media ላይ ወጥቶ እኔ ንግድ ፍቃድ አለኝ እንደዚህ እንደዚህ ነው ብሎ ተናግሮ አቡ አሚራ የአረብ ሀገር ሴቶችን በደንብ አድርጎ ጠንቅቆ ስለሚያውቅ ድካማቸውን፣ ልፋታቸውን እንደዚህ አድርጎ እህቶቻችንን ይሸውዳል ብዬ በፍጹም አልገምትም። ለምን የእሱም እናት አላህ ያሕፍዘሃ እዛ ሀገር ሰርታ ነው እሱን ያሳደገችውን እሱን ያስተማረችው። ገብቷችኋል? እዚህ ቦታ የደረሰው ቤተሰቦቹ በዛ ሀገር ህይወት የነበሩ ሰዎች ስለነበሩ ይረዳናል ብዬ እኔ በደንብ አድርጌ አስባለሁኝ። አሁን እኔ ራሴ ፍላጎቱ ቢኖረኝ አክሲዮን አለ ከተባለ ሌላ ሰው ጋር አልሄድም፣ አቡ አሚራ ጋር ነው የሚሄደው ማለት ነው። መቼ ያልቃል መቼ ያልቅም እሱ ራሱ የሚያልቅበትን ቀን ሲናገር እኔ አልሰማሁትም። እንኳን እኔ እሱ ራሱ በዚህ ቀን ያልቃል ብሎ ሲናገር ሰምቼ አላቅም። ስለ ጅማሬው ነው እንጂ የሚናገረው ስንት እንደሚከፈል መጀመሪያ ላይ በወር ስንት እንደሚከፈል ነው እንጂ የሰማ ነው። በዚህ ጊዜ ተጀምሮ በዚህ ጊዜ ያልቃል ብሎ ሲያወራ እኔ አልሰማሁም። ስለዚህ መግባት የምትፈልጉ ሰዎች ቀጥታ የእሱን ቁጥር ወስዳችሁ ወይም እሱ ቲክቶክ ላይ በሚገባ ሰዓት ጠይቁትና ያንን ነገር ከመወሰናችሁ በፊት ቤተሰብ አማክሩ፣ ሰላተል እስቲካራ ስገዱ፣ ዱአ አድርጋችሁ ተወከሉ አለላ። ሌላው እኔ ስለ ኢትዮጵያ ነገር ምንም የማውቀው ነገር የለም። እንዴት ተሰራ፣ እንዴት ተፈላ፣ እንዴት አላቅም አላቅም። እኔ የራሴ መሬት ምንድን ነው ዘመዶቼ ሽጠውብኛል፣ እዚህ ቁጭ ብዬ ማለት ነው። የራሴ መሬት ቤት ተሰርቶበታል እና ሰው ያስፈልጋል። አገር ላይ ደግሞ የሚከታተልላችሁ information የሚያጣራ ሰው ያስፈልጋል። ሌላው አክሲዮንን በተመለከተ አንቺ የጅማ ልጅ ሆነሽ ኮምቦልቻ ሄደሽ ቤት መስራት የለብሽም። አንቺ የደሴ ልጅ ሆነሽ ወልቂጤ ሄደሽ ቤት መስራት የለብሽም። ሁሉም ሰው በአካባቢው ቢሰራ የተሻለ ነው። ከቤተሰቡ የቀረበ ምናምን ቢሰራ፣ አሁን ለምሳሌ የወልዲያ ልጆች፣ የራያ ልጆች፣ የሀይቅ ልጆች እስከ ኮምቦልቻ ድረስ ቢመጡ ችግር የለውም። ግን እንትን ወለጋ ቢሄዱ ሙሽኪላ ከቢር፣ ተረድታችሁኛል አይደለ? ወይም ጅማ ቢሄዱ የማቀውን ስም ስለምጠራ ነው፣ እኔ ሀገሩን ስለማላቀው ማለት ነው። ስለዚህ ሁላችሁም በአካባቢያችሁ ቢሆን የተሻለ ነው። አንዲት የወሊሶ ወይም የጉራጌ ልጅ ደሴ ሄዳ ቤት ብትሰራ ከቤተሰቦቹ አትርቅም ብላችሁ ታስባላችሁ? ያንን ሀሳብ ውስጥ አድርጉት የሚመቻችሁን። እኔ አሁን አክሲዮን ልግባ ብዬ ብል የኮምቦልቻው ለእኔ is okay ጥሩ ነው። ለምን ወሎ ውስጥ ስለሆነ፣ እዛው አካባቢ ስለሆነ፣ የደሴ ልጅ ስለሆንኩኝ ከዛም ደግሞ ለወረባቦም ስለሚቀርብ ችግር የለብኝም። እኔ አሁን አዲስ አበባ ቤት ግዢ ብትሉኝ አዲስ አበባ ቤት አልገዛም። ገብቷችኋል? ስለዚህ ይሄንን ነገር እናንተ ናችሁ በደንብ አድርጋችሁ አስባችሁ ምን ብላችሁ ነገሩን የምትወስኑት ልላችሁ ፈልጌ ነው። አቡ አሚራን እየገባችሁ አናግሩት በብዛት፣ ከፈለጋችሁ ቁጥር አስቀምጥላችኋለሁ።
አንዴ ይቀየማችኋል፣ ነገ ጧት ትታረቃላችሁ። ገንዘብ ያበደራችሁት ሰው ግን ሁለቴ ነው የምትጣሉት። አንደኛ ገንዘባችሁ አልተመለሰም፣ ሁለተኛ ደግሞ ጠብ አፈራችሁ። የምትወዱት የምትወዷት እህት ልትሆን ትችላለች፣ አጣችኋት ማለት ነው። አታብድሩ፣ አታብድሩ። አውቃለሁ تعاونوا على البر والتقوى ምናምን ይባላል በቁርአን በሐዲስ ምናምን። ጥሩ ነው እኮ፣ ጊዜው ከፋ ነው እንጂ እኮ እኔ ለምሳሌ 10 ሰው ናችሁ እኮ 500 500,000 ብር ሰጣችሁ እኮ 5 ሚሊዮን ብር ቆንጆ መኪና እየነዳሁ እዚህ አዲስ አበባ ላይ ፏ ብልበት እኮ አሪፍ ነው። የምሬን እኮ ነው። ምክንያቱም ለእናንተ ምንም አይደለችም። 500 500 ሺህን 10 ናቸው ፏ ብልበት ለእኔ አሪፍ ነው። ጊዜው ግን ከፍቷል።
ሰላም አለይኩም አቡ አሚራ፣ ቸኩዬ ነው ነግረኝ።
ሁለት ጊዜ አውራሽ።
ሰላም ነው?
ደህና ነኝ። እንዴት ነሽ?
አልሐምዱሊላህ። አቡ አሚራ፣ ድርጅትን የመዘግበኝ ፈልጌ ነበር። ሌላ ሰው እንኳን ብዙ ሰው እያለኝ አላምንም ብያለሁ። አንተ ተልቡ ሰው ነህና እንድትመዘግበኝ ፈልጌ ነበር። ሌላ ሰው ግን አላምንም። አንተ ግን ትክክለኛ ሰው ነህ።
የኮምቦልቻውን ነው።
እና አዎ፣ ግን እንደ እንቁላል አድርገህ ያዘኝ። እኔ comment ምናምን እንደዚህ ምናምን አልተማርኩም። በልጅነቴ ነው እዚሁ ሀገር የመጣሁት። ቁም ነገር አላስኩም እና በአንተ ቁም ነገር ይዛለሁ ብዬ ነው። ግን ብርም አልተበላሁም ታውቃለህ። እና እንደ እንቁላል አድርገህ ያዘኝ ማለት ነው። Comment ምናምን አንብበሽ ተጠቀሚ እንዳትለኝ።
እንደ እንቁላል።
እንቁላል ማለት እንዴት አድርጌ ሊያዝ?
ሚስት ነሽ?
ሰበር ማለት ነው።
ማለት
ሰበር።
አዎን።
ሚስት ማትያዝም።
በጣም ወያህ ነኝና ሞኝ ነው የመጣ። በጣም ሰው አምናለሁ አቡ ሚራ፣ የምር ግን አልሐምዱሊላህ አለ ባላህ ጥበቃ ላይ ነኝ። ሰው በልቶኝ አያውቅም። አልሐምዱሊላህ ወለ ፍቅረኛ ወለ በአንተ ነው ያለሁ፣ በአንተ ምክርና ባላህ።
አልሐምዱሊላህ አልሐምዱሊላህ። የምንናገረው ንግግር መሬት ወርዶ እህቶች ሲጠቀሙበት ማየት ነው የሚያስደስት ነገር የለም። አልሐምዱሊላህ ጥሩ ነው። ለእኛም ጥሩ ሞራል ነው እየሰጣችሁን ያላችሁት። መለፍለፋችንን አናቆምም ኢንሻአላህ። እንደዚህ የተጠቀመበት ሰው ካለ መጮኻችን አናቆምም። ጀሚላ ማነው ስምሽ?
እና ቁጥርህን በውስጥ ላክልኝ። ጀሚላ ሙሐመድ አደም፣ የወልቅጤ ልጅ ነኝ።
እንቁላልን ጨምሮ።
ጀሚላ መሐመድ አደም። ስልክሽን በውስጥ ላኪ። Follow አድርጌሻለሁ። በውስጥ ላኪ።
በውስጥ ላክልኝ ቁጥር። እሺ እልክልሃለሁ።
እሺ ሳሚ።
እሺ አባት። እሺ በቃ ቻው።
እሺ። ምንድን ነው ድርጅቱ? አስረዳኝ እስኪ ላስረዳችሁ። እሺ ኮምቦልቻ ላይ አክሲዮን ጀምረናል። መሀል ኮምቦልቻ ላይ ለሁላችሁ። አዎ ተጀምሯል። አሁን ምዝገባ ተጀምሯል። ገንዘብ መሰብሰብን በዚህ ሳምንት ነው የሚጀምረው። 700,000 ብር ነው መመዝገቢያው፣ የቤቱ ባለቤት የቦታ ባለቤት ለመሆን፣ የአክሲዮኑ አባል ለመሆን። ከዛ በኋላ በየወሩ ከ10 ሺህ እስከ 15 ሺህ የሚሆን እያዋጣን ቤታችንን ገነባና ሁላችንም ምን እንሆናለን ማለት ነው፣ ባለ ሶስት መኝታ ቤት የቤት ባለቤት አፓርታማ እንሆናለን ማለት ነው። እሺ፣ ስለዚህ መመዝገቢያው 700,000 ብር ነው፣ የአክሲዮኑ መመዝገቢያ ባለቤት ለመሆን። እንግዲህ መሀል ኮምቦልቻ አስፋልት ነው። ማያ ካፌ ኮምቦልቻ ልጆች ከሆናችሁ ወር ደግሞ ኮምቦልቻን የምታውቋት ሰዎች ማያ ካፌ አካባቢ ነው ቦታው። እድሉ ባያልፋችሁ ነው የምለው ሀቂቀተን። ምክንያቱም እንዳልኳችሁ አንድ ቪዲዮ ብሰራ ምን ያክል ሰው ላመጣ እንደምችል አውቃለሁ። ግርግሩን አልፈለግኩትም። የዋሁ እንኳን ደህና መጣ። በስንት ጊዜ ያልቃል አላውቅም።
ሰላም አለይኩም። ሰላም አለይኩም።
ሰላም፣ እንኳን ደህና መጣሽ። ሴት ነሽ?
አዎ፣ እንኳን ደህና ቆዩ። እና አዲስ አበባ ውስጥ መስሎኝ ነው። እኔም ለመመዝገብ ነበር።
ቦታ እስከሚሸጥ ያልፈኛል አላውቅም፣ መቼ ሊሞላ እንደሚችል። እህት አለም የዋሁ ልቤ፣ የዋሁ ብሎ ነው የቆመው። ልቤ ነው።
አዎ፣ የዋሁ።
የዋሁ ምንሽ?
ልቤ።
የዋሁ ልቤ አዲስ አበባ አይደለም ኮምቦልቻ ነው። አዲስ አበባ 2.5 ሚሊዮን ብር ነው አለ፣ ግን ዋጋው ወረድ ስለሚል ነው። ከፈለግሽ የቢሮ ስልክ ሰጥሽ እና እሱን ታናግሪዋለሽ።
2 ሚሊዮን።
መመዝገቢያው ብቻ 2,500,000 ብር።
አላ እንደዛ እንኳን አቅም አይችልም።
አቅም አይችል፣ አዲስ አበባ ትንሽ ትወዷል። ከዛ አላህ ይውደድ። ክፍያው ስንት ነው?
እና ቢሮ ደግሞ ብር የተበላኋለኝ። እኔ ያለሁት ዱባይ ነው እና እሱ መክሰስ ይቻላል። ኢትዮጵያ ውክልና አለኝ፣ 3,000 ብር።
ስንት ብር? ሪያል ማለት ዲርሃም ማለት ነው።
አዎ ድርሃም።
Okay፣ 3,000 ድርሃም። ያው መረጃ ካለሽ ፌዴራል ፖሊስ እዚህ አዲስ አበባ መጥተሽ ውክልና ያለው ሰው መጥቶ መክሰስ ይችላል።
አዎ፣ ያኔ ዋትሳፕ የተለዋወጥነው record አለ። ከማዳሟ ተቀብላ ነው፣ ከኔ እጅ ሳይሆን ከማዳሜ ተቀብላ ሰጥሻለሁ በዚህ ወር በዚህ ወር እያለችኝ እስካሁን ድረስ አልሰጠችኝም። እና እንዳለ የተለዋወጥነው record ኦች አሉ።
አላቅም እህቴ፣ ምናልባት እንዳልኩሽ መረጃውን እንትን ሊያግዙሽ የሚችሉ ከሆኑ ትችያለሽ።
እና ይቻላል በውክልና እዛ መክሰስ?
አዎ ይቻላል። በወር ስንት ነው ለምትሉ እህቶች፣ በወር ከ10,000 እስከ 15,000 ብር ነው የሚዋጣው። ከ10,000 እስከ 15,000 ብር በየወሩ ይዋጣል። በዛ እየገነባን እየገነባን እጣ ይወጣል። የኮምቦልቻው አጠቃላይ ስንት ነው? አጠቃላይ የሚባል ነገር የለውም። ዋጋ ከፍ ዝቅ ስለሚል ሁላችንም እያዋጣን ስለሆነ የምንገነባው ያን ያክል የታወቀ ዋጋ የለውም። ግን ባለሶስት መኝታ ቤት፣ ዘመናዊ የውሃ ጉድጓድ ያለው፣ የውሃ ጉድጓድ የተቆፈረለት፣ ውሃ እንኳ ቢሄድ እንዳይቋረጥ የሚሆን፣ ጄኔሬተር ያለው፣ ሊፍት ያለው ቆንጆ የሆነ አፓርታማ ነው የምንገነባው። ያንን ስንገነባ ደግሞ ማህበረሰባችንን ዋስትና አለው። አዎ ዋስትናው እኔ ራሴ ነኝ። ራሴ ህጋዊ ፈቃድ አለኝ። የአክሲዮን ግንባታ ፈቃድ ስላለኝ ህጋዊ ውል አድርገን ነው የምንገባው። ስንት ሰው ነው የሚያስፈልገው? እሱን እየወሰንን እንግዲህ እናያለን። በአንድ እንዴት ነሽ? እንኳን ደህና መጣሽ። አሁን አመሰግናለን።
እሺ፣ ሰላም አለይኩም። እሺ፣ ጀዛከላ ኸይራ።
ጀሚላ አልኳት እንቁላል እንዳላት እንደ እንቁላል ተንከባከበኝ አለች። አስገባኝ ሀሳብ አለኝ። እሺ።
ሰላም አለይኩም አቡ አሚራ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ብዙም አልቆይብህም። ስለ ኮምቦልቻ ስራህ እንድታበራልኝ ስለፈለግኩ ነው፣ መመዝገብ ስለምፈልግ ነው። እኛ በጣም ነው አንተን የምናምንክ። ብዙዎችን ባናምንም ደግሞ አንተን የበለጠ እናምናለን ካላ በታች።
ኢንሻአላህ እኛም ደግሞ በታመንነው ልክ ኃላፊነታችን ነው። ልብ ብላችሁ አድምጡ። ሁላችሁም እንዲሆን ኮምቦልቻ ላይ አክሲዮን አንድ ቤት ላደርግ ነው። ኮምቦልቻ ላይ አክሲዮን ምዝገባ ጀምረናል። አክሲዮኑ መመዝገቢያው 700,000 ብር ነው። የአክሲዮኑ ባለቤት ለመሆን ማለት ነው። እናንተ የሚደርሳችሁ እዛ ላይ ምንድን ነው? ያንን ከተመዘገብን በኋላ ወደ ግንባታ ፈቃድ ገብተን almost 1350 ካሬ ሜትር ላይ ውል የተደረገበት ቦታ አለ። እዛ ላይ ነው አክሲዮኑ የሚጀመረው። ከዛ በኋላ ሁሉም ሰው ባለ ሶስት መኝታ፣ ሁለት ሽንት ቤት፣ አንድ kitchen እና ሳሎን የመኝታ ቤት ባለቤት ይሆናል ማለት ነው። እንዴት ነው የሚሆነው? በየወሩ ከ10,000 እስከ 15,000 ብር እያዋጣን ህንፃውን እንገነባዋለን ማለት ነው። ይቅርታ እንግዲህ ያው ስልክ እየተደወለበት ስለሆነ ይቆራረጣል። ህንፃውን ከገነባን በኋላ ይሰማላል። ህንፃውን ከገነባን በኋላ በጣ በጣ ሁላችንም ድርሻችንን እንወስዳለን ማለት ነው። ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። ያልተረዳችሁ መጠየቅ የምትፈልጉት መጠየቅ ትችላላችሁ። 700,000 ብር።
እሺ።